ሰላም ጤና ይስጥልኝ ውድ YouTube channel ተከታታዮቼ፣ እንደምን አላችሁ? ይህ ልጆችና እንዲሁም single parent ኦችን በተመለከተ የምንወያይበት ቻናል ነው። ዛሬ በአንድ በተለየ ሀሳብ ይዤላችሁ መጥቻለሁ። ግን እስከ ዛሬ YouTube ስትመለከቱ subscribe ያደረጋችሁ አይደለም እና subscribe አድርጉ። Subscribe ስታደርጉ VPN አብሩ፣ ለእኔ ይጠቅመኛል ማለት ነው። አመሰግናለሁ። ዛሬ በምን አይነት ሀሳብ መጣሁላችሁ መሰላችሁ? ዛሬ ለእናንተ especially ለወጣቶች እንዲሁም ለሴቶች የሚጠቅም አንድ ለየት ያለ ሀሳብ ይዤ ነው የመጣሁት። ከዚህ በፊት ቪዲዮ ላይ ሰርቼዋለሁ። በጣም በተደጋጋሚ በተለያየ ሀሳቦች ውስጥም እንደ ነጥብ አንስቼዋለሁ። የዛሬው ርዕሴ ያላመነን ሰው ጓደኛችሁ እንዳታደርጉ ነው። እንዳታገቡ አይደለም፣ ጓደኛችሁ እንዳታደርጉ፣ ያላመነ ሰው ማለት ነው። በእኛ በህይወት አጋጣሚ ውስጥ ብዙውን ጊዜ አይተናል። ያላመነች ሴት ወይም ያላመነ ወንድ ካላመነ ሰው ጋር ትዳር ይመሰርታሉ። ግን በዛ ውስጥ እግዚአብሔር join አያደርግም። እግዚአብሔር በዛ ህብረት ውስጥ አይገኝም። ምክንያቱም እግዚአብሔር የሚገኝበት ህብረት፣ እግዚአብሔር የሚደሰትበት ህብረት፣ እግዚአብሔርን የሚያከብረው ህብረት፣ እሱን ከሚያውቅ፣ እሱን ከሚያከብር፣ እሱን ካመነ ጋር በምናደርገው ህብረት ላይ ብቻ ነው የሚገኘው። መጽሐፍ ቅዱስም ያንን ነው የሚናገረው። ስለዚህ ገና ከመጀመሪያ ደረጃ፣ ገና ከጅምሩ ያላመነ ሰው ስታገኙ ወይም ደግሞ ለጓደኝነት ወይ ለትዳር አጋርነት ወይ ለፍቅር አጋርነት ስትጠየቁ እንደማይሆን ገልጻችሁ፣ አስገዳጅ እንኳን ነገር ወደዛ ቢገጥማችሁ፣ ሰው ስለሆናችሁ ያው ፍቅር ላይ አንዳንድ ጊዜ እውር ድፍን የምንለው ነገር ስላለ ሩጡ፣ ሽሹና አምልጡ። ምክንያቱም ነገ የምትገቡበት ህይወት ዋጋ ያስከፍላችኋል። የእናንተ ዋጋ መክፈል ሳያንስ ልጆቻችሁን፣ ቤተሰቦቻችሁን፣ እናንተን የሚወድ ሰው ሁሉ ለእናንተ ዋጋ መክፈል አብሯችሁ ዋጋ ይከፍላል ማለት ነው። ስለዚህ እናንተ በጣም በተደጋጋሚ ጉዳት ላይ ትወድቃላችሁ። ምክንያቱም እናንተ ስትጎዱ ቤተሰቦቻችሁ አብረው ይጎዳሉ። የእነሱን ጉዳት አይታችሁ ትሰበራላችሁ። የልጆቻችሁን ጉዳት አይታችሁ ትሰበራላችሁ። ያ ማለት ምን ማለት ነው ብላችሁ ለምትጠይቁኝ፣ እግዚአብሔርን ያልጋበዛችሁበት፣ እግዚአብሔርን ያልጠራችሁበትን ትዳር ብትመሰርቱ እና እግዚአብሔርን ከማያውቅ ሰው ጋር ህብረት ብታደርጉ እግዚአብሔር ህብረት አያደርግም፣ አይመጣም፣ እናንተ ቤት join አያደርግም። ምክንያቱም እሱን ህብረት ከማያደርግ ሰው ጋር ነው ትዳር የመሰረታችሁት። እሱ join አላደረግም፣ አልጠራችሁትም፣ ና አላላችሁትም። እግዚአብሔርን እዛ ህይወታችሁ ውስጥ አልጠራችሁትም። ስለዚህ ከእንደዚህ አይነት ጌታን ከማያውቅ ሰው ጋር ትዳርም ሆነ ህብረት መመስረት አቁሙ። መጽሐፍ ቅዱስ የሚናገርበት ስፍራ አለ። በሁለተኛው ቆሮንጦስ ላይ ምዕራፍ 6 እያነበብኩት ስለነበረ ለእናንተ ላጋራችሁ ብዬ ነው። በሁለተኛ ቆሮንጦስ ምዕራፍ 6 ከቁጥር 14 ጀምሮ ያለው ማለት ነው። መጽሐፍ ቅዱስ በጣም በግልጽ ይናገራል። ያስቀመጠው ነገር ነው ስለማያምን ሰው ማለት ነው። ከማያምን ጋር በማይመች አካሄድ አትጠመድ። ጽድቅ ከአመፅ ጋር ምን ተካፋይነት አለውና? ብርሃን ከጨለማ ጋር ህብረት አለውን? ክርስቶስ ከቤልሆር ጋር ምን መስማማት አለው? ወይስ የሚያምን ከማያምን ጋር ምን ክፍል አለው? ለእግዚአብሔር ቤተ መቅደስ ከጣዖት ጋር ምን መጋጠም አለው? እኛ የሕያዋን እግዚአብሔር ቤተ መቅደስ ነን። እንዲሁም እግዚአብሔር ተናገረ እንዲህ ሲል፣ በእነሱ እኖራለሁ፣ በመካከላቸውም እመላለሳለሁ፣ አምላካቸውም እሆናለሁ፣ እነሱም ሕዝቤ ይሆናሉ። አያችሁ፣ ከእግዚአብሔር ሀሳብ ጋር ስትገናኙ፣ ከእግዚአብሔር ሀሳብ ጋር ካላችሁ እግዚአብሔር በእነሱ እኖራለሁ፣ ከእነሱ ጋር አብሬ እሆናለሁ፣ እኔ አምላካችሁ እሆናለሁ፣ እነሱም ሕዝቤ ይሆናሉ። እግዚአብሔር ይህንን ነው እዚህ ጋር መጽሐፍ ቅዱስ ላይ እየተናገረን ያለው ማለት ነው። ስለዚህ የማያምን ከማያምን ጋር ምን ህብረት አለው? በማይመች አካሄድ ከነሱ ጋር አትጠመዱ። በማይመች አካሄድ አትጠመዱ ማለት ጓደኛ በመስሪያ ቤት የማያምን ሰው በዙሪያችን ብዙ ነው ያለው። ጌታን of course መዳን በክርስቶስ እንደሆነ መስክሩለት ወይ መስክሩላት። በእርግጥም መስማት አለባቸው ስለ ወንጌል ቃል። ከሰሙ በኋላ ግን ሌላኛውን አካሄድ ግን ማቆም አለባችሁ። ምክንያቱም ትጠመዳላችሁ። እንዳትጠመዱ ነው የሚለው መጽሐፍ ቅዱስ እዚህ ጋር፣ ከማያምን ጋር በማይመች አካሄድ አትጠመዱ፣ አትጠመዱ። አንዳንድ ጊዜ እኛ እዚህ ጋር፣ እኔ እዚህ ጋር መጥቼ ሳወራ ዋጋ ያስከፈለኝን ነገር ነው የምነግራችሁ እና አትጠመዱ። ምክንያቱም አብራችሁ ስትሆኑ ብዙ ስታሳልፉ በዛ ነገር ትወሰዳላችሁ። ስለዚህ የእግዚአብሔር ቃል ይህንን ስለሚያውቅ፣ ይህንን ደግሞ ሀሳብ ለእኛ ለትምህርታችን ያስቀመጠልን ማለት ነው። ከማያምን ሰው ጋር ህብረት ብታደርጉ ምን ሊሆን እንደሚችል ታውቃላችሁ? ሊሆን የሚችለው የመጀመሪያው ነገር ቤታችሁ በሰላም አይሞላም። ሁካተኛ ሰው ነው የሚሆነው። ስለዚህ ቤታችሁ ሰላም አይኖርም።
ስለ እናንተ ኃላፊነት አይወስዱም። እነዛ ግለሰቦች ስለመሰረቱት ቤት፣ እዚህ ጋር build ስላደረጉት ኑሮ በፍጹም ኃላፊነት አይወስዱም። በሄዱበት ቀላጭ ናቸው። በሄዱበት ሰምጦ ቀሪ ናቸው። እንደነዚህ አይነት፣ ምክንያቱም ሰው እግዚአብሔርን ካልፈራ፣ እግዚአብሔርን ካላወቀ፣ የሚያምን ከማያምን ጋር ንብረት አለው ማለት በቃ ሌላ definition የለውም። ሰው አንድና አንድ ለሚያደርገው ነገር ኃላፊነት የሚወስደው፣ ለሚያደርገው ነገር ጥንቃቄ የሚወስደው እግዚአብሔርን ሲፈራ ብቻ ነው። እንደነዚህ ያላመኑ ሰዎች ጋር ግን ትዳር ስትመሰርቱ ኃላፊነት አይሰማቸውም። ቤታቸውን የመሰረቱትን ኑሮ በእነሱ ኃላፊነት ስር እነሱ የቤቱ ራስ መሆናቸውን አያምኑበትም። ስለዚህ በሄዱበት ቀላጭ ናቸው። የሄዱት ነገር ይማርካቸዋል። ምክንያቱም ሰይጣን በእነሱ በጣም ይጠቀማል፣ በጣም ይጠቀማል። ምክንያቱም እግዚአብሔርን አያምኑም፣ እግዚአብሔርን አያውቁትም፣ ጭራሽ አያውቁትም። ስለማያውቁት ሊሆን የሚችለው ነገር ምንድን ነው? እሱ ሰይጣን ያሳያቸዋል። በዙሪያቸው ያለው ነገር ቤት ውስጥ ካለው ወይም በእነሱ እጅ ካለው ነገር የተሻለ አድርጎ ያሳያቸዋል። ስለዚህ በሄዱበት ቀላጭ ናቸው። ስለ ልጆቻቸው፣ ስለ ሚስቶቻቸው take care ማድረግ ጭራሽ አያስቡትም። በሄዱበት ይቀልጣሉ ማለት ነው። ችግሮች ቢፈጠሩ በንግግር በውይይት መፍታት አያምኑም። ነገሮችን እግዚአብሔር ፊት አምጥቶ ተንበርክኮ አብሮ መጸለይትን ህብረትን አያውቁትም። ስለዚህ እንደነዚህ አይነት ሰዎች ጋር ትዳር ስትመሰርቱ ህይወታችሁ በሙሉ የጭቅጭቅ፣ ሰላም የማጣት ሁለት፣ ምክንያቱም እግዚአብሔር መጽሐፍ ቅዱስ ራሱ ይናገራል። ሁለት አይነት ቋንቋ እያወራችሁ እንዴት ነው አንድ ቤት ውስጥ የምትኖሩት? ምንም እኮ ማለት አይደለም። ሌላ definition የለውም። አንድ አማርኛ ብቻ የሚናገር ሰው እና አንድ ደግሞ እንግሊዝኛ ብቻ የሚያወራ ሰው አንድ ቤት ውስጥ እንዴት ነው የሚኖረው? በምልክት አልፎም ቃላት እየተጋጨባቸው ስጠኝ ሲለው ስጠኝ ሲለው አትስጠኝ እንደማለት ማለት ነው። ቃላት እየተጋጨባቸው ነው አብሮ የሚኖሩት ማለት ነው። ይህ ማለት ያላመነ ካመነ ጋር የሚኖሩ ህይወት ነው። እግዚአብሔር ካልረዳ በቀር በእርግጥ መጽሐፍ ቅዱስ አንዲት ሴት እግዚአብሔርን ከማወቋ በፊት ወይም አንድ ወንድ እግዚአብሔርን ከማወቁ በፊት ባለቤቱ ጋር ካላመነ ባለቤቱ ጋር አብሮ ቢኖር ባል በሚስቱ ሚስት በባል የተቀደሰ ነው ይላል። ይህ ማለት ሳያምኑ መጀመሪያ እግዚአብሔርን በማያውቁበት ሰዓት የመሰረቱትን ትዳር ነው እንጂ እግዚአብሔርን አውቃችሁ እያወቃችሁ ለምታደርጉት ነገር ዋጋ ያስከፍላችኋል። ስለዚህ ዛሬ ወጣቶች ትዳር ውስጥ ልትገቡ ያሰባችሁ፣ ኑሮ ልትመሰርቱ ያሰባችሁ፣ ካላመነ ሰው ጋር በማይመች አካሄድ የተጠመዳችሁ ሰዎች stop፣ አሁኑ ነው አቁሙ። ምክንያቱም እግዚአብሔር በዚህ አይከብርም። ለእናንተ እግዚአብሔር ያዘጋጀላችሁ ትልቅ ነገር አለ። ደግሞ በእርግጥም እግዚአብሔር እናንተ እግዚአብሔርን ስትፈሩ፣ እግዚአብሔርን ስታከብሩ፣ እግዚአብሔርን የሚወድና የሚያከብር ትውልድ ለእናንተ እግዚአብሔር ይሰጣችኋል። ይሄ ግን እኔ አንድ ነገር እላለሁኝ፣ ሴት ልጅ እውነቴን ነው እግዚአብሔር በእድሜዋ ማግባት አለባት። ቤተሰቦቿ እሷን ማድረግ ወግ ማድረግ ማየት አለባቸው። የብዙ ኢትዮጵያውያን ወላጆች ምኞት ነው። ግን ደግሞ ቢሆንም ከማያምን ሰው ጋር እግዚአብሔርን ከማያውቅ እግዚአብሔር join ከማያደርግበት ትዳር ከመመስረት ቢቀር እመርጣለሁ። ስለዚህ መጽሐፍ ቅዱስ ለእኛ ነው የተጻፈልን፣ ለእኛ ለሕይወታችን መሪ እንዲሆን ነው የተጻፈልን። ስለዚህ በተቻለ መጠን ዛሬ ትዳር ውስጥ ልትገቡበት ያላችሁ፣ ጓደኛ ልትይዙ ያላችሁ፣ ወይም ደግሞ ጓደኝነት በመያዝ ሂደት ውስጥ ያላችሁ፣ ከማያምን ሰው ጋር በማይመች አካሄድ እየሄዳችሁ ያላችሁ ሰዎች አሁኑን አቁሙ፣ ንስሐ ግቡ። እግዚአብሔር ለእናንተ ያዘጋጃል። የራሱን ሰው መርጦ ያዘጋጅላችኋል። እናንተ በእግዚአብሔር ፊት ሁኑ ብቻ። ስለዚህ ነገ ገብታችሁ ዋጋ ከምትከፍሉ፣ እናንተ ብቻ አይደለም ዋጋ የምትከፍሉት፣ ቤተሰብ ዋጋ ይከፍላል፣ ልጆቻችሁ፣ ከምንም በላይ እናንተ የምታመጧቸው ትውልዶች፣ እዛ ትዳር ውስጥ ገብታችሁ የምታፈሩት ትውልዶች ዋጋ ይከፍላሉ። ብዙ ታስለቅሳላችሁ። እነሱ ባለቀሱ ቁጥር እናንተ ትጎዳላችሁ፣ ታለቅሳላችሁ። ስለዚህ ያ ሁሉ ዋጋ ከመክፈላችሁ በፊት ዛሬ የማስተዋያ ጊዜያችሁ ነው እና ስለዚህ ከማያምን ጋር በማይመች አካሄድ አትጠመዱ። በቃ በአራት ነጥብ መጽሐፍ ቅዱስ ይህንን አስቀምጦታል እና ከዚህ ውጭ ምንም ነገር እንዳታደርጉ። በተቻላችሁ መጠን እግዚአብሔር ፊት ለመሆን ሞክሩ። ከእግዚአብሔር ምንም ቢሆን ትንሽም ቢሆን የእግዚአብሔርን ቃል የሚያውቅ ሰው ይሻላል። ምክንያቱም at least መንገድ ሲስት በእግዚአብሔር ቃል ትገስጹታላችሁ፣ ይሰማል፣ ያውቃል። የእግዚአብሔርን ቃል ከማያውቅ ሰው ጋር ግን ምንም አይነት ነገር ምንም ነገር ብትሉት በምንም አይነት መንገድ አትመልሱትም። እሱ አንድና አንድ እንደ ጋሪ ፈረስ የሚታየው ዓለምና ዓለማዊ ነገር ብቻ ነው። ትዳር ውስጥም ሲመጣ እንደዛው ነው። ያንኑ character ይዞ ነው የሚመጣው። ልትቀይሩት እንኳን አትችሉም። ተንበርክካችሁ እንኳን ብትጸልዩ እግዚአብሔር ህብረት አያደርግም። ምክንያቱም እግዚአብሔር መጀመሪያ ህብረት እንደማያደርግ በቃሉ ተናግሮናል፣ አስጠንቅቆናል። ስለዚህ ዋጋ ከመክፈላችሁ በፊት ዛሬ እህት ወንድሞቼ፣ ወጣቶች ልታገቡ ያሰባችሁ በሙሉ ከዚህ ነገር ተጠንቀቁ። መጽሐፍ ቅዱስ እንደሚለው ካመነ ሰው ጋር ህይወታችሁን ለመመስረት ሞክሩ እላለሁ።
ዛሬ በጣም ልቤን ስለነካኝ የአንዲት እህት ታሪክ እኔም በራሴ የህይወት ተሞክሮ ላይ የማውቀው ስለሆነ እና especially ከኔ በተለየ ግን የእሷ የህይወት ታሪክ በጣም ልቤን ስለነካው፣ ንግግሯ ልቤን ስለነካው፣ ጌታን ካወቀች በኋላ በድፍረት ሄዳ ካላመነ ሰው ጋር በመሰረተችው ትዳር ምክንያት ዛሬ ምን ያህል ልጆቿ ዋጋ እየከፈሉ ነው፣ እሷ እንዴት ዋጋ እየከፈለች እንዳለች ስታወራኝ በጣም ስለተሰማኝ ዛሬ እንደዛ አይነት ህይወት እንዳትመሰርቱ ለእናንተ እንድትጠነቀቁ ነው እዚህ ልአበስራችሁ የመጣሁት ወይ ልነግራችሁ የመጣሁት። ስለዚህ እግዚአብሔር ቃል እንደሚለው እንደ እግዚአብሔር ቃልና ሀሳብ ለመጓዝ ሞክሩ እላለሁኝ። ሀሳብ አስተያየት ካላችሁ እቀበላለሁ። Comment አድርጉልኝ፣ እንደገና inbox አድርጉልኝ፣ እቀበላለሁ። ይህ ልጆች እንደገና ቤተሰቦች ልጆቻቸውን በብቸኝነት ወገን ለሚያሳድጉ single parent ኦች የምሰራቸው የተለያዩ ቪዲዮዎች አሉ። የገባችሁ like፣ subscribe አድርጉ። የሚጠቅማችሁን ሀሳብ ጻፉ። ከኔ የተለየ ሀሳብ ያላችሁ ሰዎች share አድርጉኝ፣ እንወያይበታለን። Especially ልጆቻችሁን ብቻቸውን ስለምታሳድጉ፣ ከባሎቻችሁ ከሚስታችሁ ተለይታችሁ ተፋታችሁ የምትኖሩ፣ ስለሚገጥማችሁ challenge፣ ስለተፈጠረው ነገር፣ ሌሎች ላይ እንዳይፈጠር ምን አይነት የተሻለ ሀሳብና idea ያላችሁ፣ መንገድ እንዴት እናሳያቸው፣ እኛስ ደግሞ ልጆቻችንን እንዴት እናሳድግ፣ ልጆቻችን በአንድ ወገን ሲያድጉ ምን ይገጥማቸዋል፣ እንዴት ነው ቻሌንጁ የምናልፈው የሚለውን ነገር በተለያየ አጋጣሚ የምሰራቸው ቪዲዮዎች ናቸው። ስለዚህ እየመጣችሁ subscribe አድርጉ፣ like አድርጉ፣ ሀሳብ እንለዋወጥ። በጣም ወዳችኋለሁ። ቤተለኝ subscribe ማድረግ አትርሱ። በሚቀጥለው ቪዲዮ እስከምንገናኝ መልካም ቆይታ።